ማህበረሰብን የሚመለከት ይሁን የዲንም ይሁን የዱንያ የሰው ልጆችን ማጣሪያ ነው። የታገሱ የሰበሩ ደረጃቸው የሚጨመርበት፣ ያልሰበሩ የተበሳጩ ከጌታቸው የሚጣሉበት ማጣሪያ ነው። ቅያማ በቀረበ ቁጥር ደግሞ ፈተናዎች ይበዛሉ። ዱንያ በሙሉ የፈተና አዳራሽ ናት። አግኝቶ መብላት መጠጣትም ፈተና ነው። ማጣትም ፈተና ነው። መውለድም ፈተና ነው። ልጅ ማጣትም ፈተና ነው። ሰላም ማግኘትም ፈተና ነው። ሰላም ማጣትም ፈተና ነው። ከዙሪያችን ያለ ነገር በሙሉ እኛን የሚፈትን ነው። እርስ በርሳችንም አንዱ ለሌላኛው ፈተና ነው። ወጀዐልና ባዕደኩም ሊባዕድን ፊትና፣ ከፊላችሁን ለከፊሉ ፈተና አድርገናችኋል። አተስቢሩን ትታገሳላችሁን? ትለዩ ዘንድ ታጋሹ ከችኩሉ በሆነ ባልሆነው ከሚበሳጨው ለስሜቱ ካደረው ይለይ ዘንድ አንዱ ሌላኛው ፈተና ነው። አላህ ለባሪያው መሆን አይችልም እንዴ? አላህ ለባሪያው ያንሳል እንዴ ተብሏል። እኛ ላይ ችግር የተፈራረቀው ፈተና የበዛው የአላህ ባሮች ስለሆነ ሙስሊሞች ስለሆነን፣ ትክክል የአላህ ባሮች ከሆነን አላህ ለእኛ መሆን አያንስም። እኛ በትክክል ለአላህ ስላልሆንን ነው በሁሉ ነገር አላህ ለእኛ ያልሆነው፣ ለእኛ ያልቆመልን። የተለያዩ ፈተናዎች የሚመጡት አንዱ ምክንያቱ እኛው ላይ ችግር ስላለ። ማን ነው ሪባ የሚበላው? ማን ነው የሰው ገንዘብ የሚዘርፈው? ማን ነው የሚዋሸው? ማን ነው ሶላተል ጀማዓ ሶላተል ጅሙዓ የሚተው የሚያዘገየው? ማን ነው የቲም ሐቅ የሚበላው? ማን ነው ጎረቤቱን አዳ የሚያደርገው? እኛው ጋር ብዙ ችግሮች አሉ። እኛው የፈተናውን የችግሩን በር ከፍተነው ጠላት ገብቶ ሲያተረማምሰን ጠላት ላይ ብቻ ወቀሳ ልናበዛ ይገባል። አላህ ለባሪያው የሚሆነው ከጎኑ የሚቆምለት በዒባዳው ልክ ነው ብሎ ትክክለኛ የአላህ ባሪያ ጠንካራ የአላህ ባሪያ በሆነን ቁጥር በዛው ልክ ጠንካራ የአላህ ነስር ድል ከጎናችን ይሆናል። ደካሞች በሆነን ቁጥር ደግሞ በዛው ልክ እንፈተናለን።
فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
የአላህ ባሮች ሆይ አላህን ተባረከ ወተዓላ ሁሌም ፍሩት። የሰራችሁት ስራ በሙሉ እሱ ዘንድ ተመዝግቦ እንደሚጠብቃችሁም ነገ ጌታችሁ ፊትም እንደምትቆሙ ሁሉም የስራውን እንደሚያገኝም እወቁ። አላህ ተባረከ ወተዓላ በተከበረው ቃሉ የሰው ልጆች አምነናል በማለታቸው ብቻ ሳይፈተኑ የሚኖሩ ይመስላቸዋል እንዴ? ከእነሱ በፊት የነበሩ የሰው ልጆችን ፈትነናል። ከእናንተ ውስጥ እውነተኛ አማኞችና አስመሳይ አማኞች ይለዩ ዘንድ እንፈትናችኋለን ብለዋል። አምኖ የማይፈተን የለም። የፊትናዎች አይነት የተለያየ ሊሆን ይችላል። መፈተን የተጀመረው በእኛ በነቢ ሙሐመድ ዓለይሂ ሰላቱ ወሰላም ኡመት አይደለም። አላህ አስረግጦ ወለቀድ ፈተና አለዚነ ሚን ቀብሊሂም ብሏል። ከእነሱ በፊት የነበሩ አማኞችን በእርግጥ ፈትነናቸዋል ብሏል። በዲናቸው ምክንያት ከሀገር የተባረሩ እስከነ ሕይወታቸው በእሳት የጋዩ የተሰቃዩ መግቢያ ያጡ ተገኝተዋል። በማመናቸው ምክንያት እነሱ ባመኑበት ጌታ አላህ እስካመናችሁ ድረስ የእናንተን መፈተን አይቀርም ብሎ አላህ ነግሮናል። እዛው አንቀጽ ላይም የፈተናው ምክንያቱ ምን እንደሆነ ፈለየዕለመነ አላሁ አለዚነ ሰደቁ ወለየዕለመነ አልካዚቢን ብሎ ነግሮናል። በፈተና ጊዜ ነው የሰው ልጅ ማንነቱ ምንነቱ የሚታወቀው። ከአንገት በላይ ያመነ ፈተና ሲበዛበት ወደ ኋላ ሊል በእምነቱ በጌታው ሊጠራጠር ይችላል። ከልቡ ያመነ ፈተናው ምንም ይሁን ምን በጌታው ላይ ተማምኖ ለኸይር ነው ያመጣው ብሎ ሰብር ያደርጋል፣ ይታገሳል። ፈተና ጥንካሬ ይጨምርለታል። የአላህ ባሮች ሆይ ፈተና የግልም ይሁን አጠቃላይ ማህበረሰብን የሚመለከት ይሁን የዲንም ይሁን የዱንያ የሰው ልጆችን ማጣሪያ ነው። የታገሱ የሰበሩ ደረጃቸው የሚጨምርበት፣ ያልሰበሩ የተበሳጩ ከጌታቸው የሚጣሉበት ማጣሪያ ነው። ቅያማ በቀረበ ቁጥር ደግሞ ፈተናዎች ይበዛሉ። አቅል ያለው በሙሉ ፈተናን ምክንያቱን ሊያውቀው የፈተና ሰበብ ምክንያት የሚባሉ ነገሮችን ሊርቅ ሊጠነቀቅ ከዲንም ይሁን ከዱንያ ከግልም ይሁን ከጋራ ፈተናዎች የሚያወጡ መንገዶችን ሊያውቅና ሊጠቀማቸው ይገባል። የትኛውም መልኩ ፈተና እንደማይቀር አላህ ምሎ ነግሮናል። የፈጠረንም ሊፈትነን እንደሆነ አሳውቆናል።
በጥሩም በመጥፎም እንፈትናችኋለን፣ መጨረሻ ወደ እኛ ትመለሳላችሁ ብሏል። የፈተናው ውጤት ከዙሪያችን ያሉ በሙሉ የተለያየ ራሱን የቻለ ፈተና አላቸው። የተፈተነው እኛ ብቻ አይደለም፣ አንተ ብቻ አይደለም። ችግር ያለው ፈተና ያለው የአንተ ሀገር ላይ ብቻም አይደለም። ከድሮ ጀምሮ የሰው ልጆች ምድር ላይ አንድ ብለው መኖር ከጀመሩበት ወቅት ጀምሮ እስከ ቅያማ ቀን ድረስ ፈተና አለ። ከፈተና የጸዳ በፈለግነው መልኩ የምንኖረው ኖሮ የምናገኘው ሲራጥን ስንሻገር ብቻና ብቻ ነው። ሙእምን በአላህ ያመነ ትክክለኛ ሙስሊም እፎይታ የሚሰማው ሰላም የሚያገኘው ሲራጥን ሲሻገር የሥራ መዝገቡን በቀኝ እጁ ሲሰጥ ጀነት ሲገባ ብቻና ብቻ ነው። እስከዛ ድረስ ፈተና ላይ ነው ያለው። ዱንያ በሙሉ የፈተና አዳራሽ ናት። አግኝቶ መብላት መጠጣትም ፈተና ነው፣ ማጣትም ፈተና ነው። መውለድም ፈተና ነው፣ ልጅ ማጣትም ፈተና ነው። ሰላም ማግኘትም ፈተና ነው፣ ሰላም ማጣትም ፈተና ነው። ከዙሪያችን ያለ ነገር በሙሉ እኛን የሚፈትን ነው። እርስ በርሳችንም አንዱ ለሌላኛው ፈተና ነው። ወጀዐልና ባዕደኩም ሊባዕድን ፊትነህ፣ ከፊላችሁን ለከፊሉ ፈተና አድርገናችኋል። አተስቢሩን ትታገሳላችሁን? ትለዩ ዘንድ ታጋሹ ከችኩሉ በሆነ ባልሆነው ከሚበሳጨው ለስሜቱ ካደረው ይለይ ዘንድ አንዱ ሌላኛው ፈተና ነው። ከአንተ ቅርብ የሆኑት ልጆችህ ባለቤቶችህም ለአንተ ፊትና ናቸው። ኢነማ አምዋሉኩም ወአውላዱኩም ፊትና፣ ልጆችህ፣ ንብረትህ፣ ሀብትህ ፈተና ነው። ከፈተናዎች ሁሉ ከባዱ ፈተና ዲን ላይ የሚመጣ ፈተና፣ እምነት ላይ የሚመጣ ፈተና፣ አንዱ እንኳ ማይተርፍበት ሁሉንም የሚያተረማምስ ሁሉንም ግራ የሚያጋባ ፈተና ነው። በፈተናው ክብደት ልክ ጫና ልክ ጠንከር ያለ ሶብር፣ ትዕግስት ይጠበቃል ከኛ። ፈተናን ለመቋቋም ለመጽናት፣ ከፈተና ማዕበል ለመትረፍ መነሻውን ማወቅ ያስፈልጋል። ይበልጥ ደግሞ ከፈተና የሚከለክሉ የሚያድኑ ነገሮችን ማወቅ ይጠበቅብናል። የዲን ፈተና ምክንያቶቹ ብዙ ናቸው። ዋና ዋና ከሚባሉት ውስጥ አንዱ ስሜትን መከተል፣ የዓላማ መበላሸት፣ ፈልሀዋ ዩዕሚ ወዩስም ይባላል። ሀዋ ስሜት መከተል እውር ያደርጋል፣ ደንቆሮ ያደርጋል ተብሏል። ወከዛልክ የሚሄዱበትን አካሄድ ከቁርአን ከሐዲስ አለመውሰድ፣ መደናበር፣ የሚያምታቱ ነገሮችን ተከትሎ መሄድ፣ ቁርአን ሐዲስን ለስሜት ለፍላጎት ማስረጃ አድርጎ መጠቀም የዲን ፈተና የመከሰት ሰበብ ከሚባሉ ነገሮች መሃል አንዱ ነው። ወሀከዛ መቸኮል፣ አለመታገስ ዲን ላይ ፈተና እንዲመጣ አላህ በተከበረው ቃሉ ነቢ ሙሐመድን እኛን ሲመክር فاصبر إن وعد الله حق ولا يستخفنك الذين لا يوقنون ብሏቸዋል። አንተ ነቢያችን ሆይ፣ አንተ አማኝ ሆይ ታገስ፣ የጌታህ ቃል ሐቅ ነው፣ እውነት ነው፣ ዲኔን እረዳለሁ፣ አማኞችን እረዳለሁ ብሎ ቃል ገብቷል። የት አለ የጌታዬ ቃል፣ የት አለ የጌታዬ እርዳታ እያልክ አትቻኮል። ولا يستخفنك الذين لا يوقنون፣ አላዋቂዎችም የቂላቂል ስራ እንድሰራ አያድርጉ፣ አያሞኙ፣ ሰብር አድርግ ብሏቸዋል ነቢዩ ሰላቱ ወሰላም። መቸኮል የጃሂልነት ምልክት ነው። ኢማሙል በገዊ ይሄን አንቀጽ ሲፈስሩ أي لا يحملنك الذين لا يوقنون على الجهل واتباعهم في الغي ብለዋል። አንተ ነቢያችን ሆይ ታገስ፣ ሰብር አድርግ፣ የጌታህ ቃል እውነት ነው፣ አንተን ዲንህን ይነስራል፣ የበላይ ያደርጋል። እንዳትሰብር ደግሞ አላዋቂዎች በጅህልና በጥመት እንድትከተላቸው አያድርጉ፣ አያነሳሱህ ማለት ነው ብላ ኢማም ኢብኑል ቀይም ረሕመቱላሂ ዓለይህ የፈተና ሰበብ መነሻ ከሚባሉ ነገሮች መሃል አንዱ አለመሰበር፣ አለመታገስ እንደሆነ ሲገልጹ እስላም ላይ ሙስሊሞች ላይ የተፈራረቁ ያለፉ ፈተናዎችን ዞር ብሎ ያጠናና የገመገመ ሰው ትንንሽም ይሁን ትልልቅ ፈተናዎች የመጡት ይሄን መርህ መሰረት ባለማክበር ነው፣ መቸኮልን ባለመተዋችን ምክንያት ነው። መጥፎ ነገር፣ አደጋ፣ ችግር በገጠመ ቁጥር ሰዎች መሰበር ሲገባቸው፣ መታገስ ሲገባቸው መታገስን በተዉ ጊዜ እስላም ላይ የተለያዩ ችግሮች ደርሰዋል። ችግርን ሲያዩ ችግሩን ለማስወገድ ይበጃል፣ ይጠቅማል ያሉትን አካሄድ መሄዳቸው ፈተወለደ ሚንሁ ማ ሁወ አክበሩ ሚንሁ የባሰ ሌላ ችግር ያመጣባቸው ነው ኡማ ላይ ዲን ላይ ችግሮች የተስፋፉት የሚል ንግግር ተናግረዋል። ይህና ሌላም የፈተና መነሻ የሚባሉ ነገሮች አሉ። የትኛውም ምክንያት ፈተና ከተከሰተ፣ ዲኑ ኡማው ከተነካ ከተጎዳ ምንድን ነው መውጫው? የፈተናውን መዘዝ የምንከላከልበት የምናቀልበት መንገድ አንደኛው ቁርአንን የረሱልን ሰለላሁ ዐለይሂ ወሰለም ሱና ጠበቅ አድርጎ መያዝ፣ የሶሓቦችን የታቢዕዮችን የደጋግ ቀደምቶችን መንገድ ነክሶ መያዝ። ነቢዩ ዓለይሂ ሰላቱ ወሰላም ከእናንተ ውስጥ የኖረ ኺላፎችን ግጭቶችን ያያል። ይሄ ችግር መፍትሄው ደግሞ ፈዓለይኩም ቢሱነቲ፣ የኔን ሱና አደራችሁን ጠበቅ አድርጋችሁ ያዙ። የቅን ተተኪዎቼን የአቡበክር፣ የዑመር፣ የዑትማን፣ የዓሊ ብን አቢ ጣልብ የሶሓቦችን መንገድ በደንብ አድርጋችሁ ብን አቢ ጣልብ የሶሓቦችን መንገድ በደንብ አድርጋችሁ ያዙ ብለው። ቁርአንን ሸሪዓን በሰላም በደስታ ጊዜ ብቻ ሳይሆን የምንከተለው በችግር ጊዜም በብሶት ጊዜም ቁርአንን ሐዲስን ጠበቅ አድርገን ልንይዝ ይገባል። ሁሉንም ስላስተማር የችግር መነሻውንም የችግር መውጫ መንገዱንም በሰላም ጊዜ እንዴት መኖር እንዳለብንም ሰላም በሌለበት ወቅትም ምን ማድረግ እንዴት መጓዝ እንዳለብን ቁርአን ስላስተማረን በስሜት ሳይሆን በጀህልና ሳይሆን በቁርአን በሐዲስ ከተመራን በጨለማ ወቅት በአደጋ ጊዜ መውጫ በሮችን ቁርአን ያሳየናል። ስለዚህ